አስማት ወይም ደግሞ መተት ለማሰራት ከሚሉ ነገሮች መካከል አንደኛው ጸጉር ነው። ብዙዎቻችን እንግዲህ የተለያዩ ፊልሞች ላይ ወይም ደግሞ ድራማዎች ላይ አይተናል ይሄን ነገር። በቀልድ መልክ የሚሆን አንዱ character ሄዶ መስተፋቅር ማሰራት እፈልጋለሁ ወይ ይህን ሰው እንደዚህ ማድረግ እፈልጋለሁ ብሎ ጠንቋይ ጋር ሲሄድ ያ ጠንቋይ መጀመሪያ የዛን ሰው ጸጉር ቆርጠህ አምጣ ሲባል መቼስ አይተናል፣ ሰምተናል። ከጸጉር ሌላም ደግሞ የዛ ሰው ላብ ወይም ጠረን ያለበት የለበሰው ልብስ ሊሆን ይችላል። ብቻ any kind of thing ያ ሰው የሚገለገልበትን ነገር አምጣ ይባላል። ይሄ ነገር ለምንድነው የሚባለው? ከዛ ሰው ጋር attachment ወይም ደግሞ ግንኙነት የነበራቸው ነገሮች ስለሚፈለጉ ማለት ነው። እዚህ ጋር ልብ እንድትሉልኝ የምፈልገው ነገር human hair ራሱን ችሎ መተት ያመጣባችኋል ወይም ደግሞ መተት ነው ማለት አይደለም። ነገር ግን በሆነ ወቅት ላይ የሆነ ሰው ጸጉር የነበረን ራሳችሁ ላይ አምጥታችሁ ስታደርጉ የዛን ሰው lifetime ኡን በሙሉ ያካበተውን negative ሊሆን ይችላል positive energy ወይም ደግሞ መንፈሳዊ ኃይል እናንተ ትዋረሱታላችሁ ማለት ነው። ያ ነገር እንግዲህ እናንተን negative ም positively ም affect ሊያደርጋችሁ ይችላል። ለዚህ ነው እንግዲህ ጠንቋዮች የሚመትቱበትን ሰው ጸጉር አምጡልኝ የሚሉት። ከዛ ሰው ጋር attachment አለው፣ ግንኙነት አለው። ቀጣይ ያለውን diagram ሳሳያችሁ ወይም ፎቶ ሳሳያችሁ ይገባችኋል። እቺን image እንግዲህ የሆነ ባዮሎጂ መጽሐፍ ላይ ወይ የትምህርት መጽሐፍ ላይ አይተናታል። Epidermis እና dermis I think የማስታውሳቸው ስሞች ናቸው። የቆዳ layer ኦች ይመስሉኛል። ከተሳሳትኩኝ አርሙኝ። ብቻ ከ blood vessel ኣችን ጋር የተገናኘ ነው። ይህን ማሳያችሁ ምን ያክል ጸጉራችን ከውስጣችን ጋር connected እንደሆነ ነው። ጭንቅላታችን ላይም ወይም እዚህ አእምሯችን ላይ ሲሆን ደግሞ ከ nervous system ኣችን ጋርም የተገናኘ ነገር አለው ማለት ነው። ስለዚህ deep ነገር ነው። ለዚህ ነው ጠንቋዮች የሚፈልጉት ነው፣ special ነው። ስለ ጸጉር research ሳደርግ ያገኘኋትን አንድ interesting የሆነች ነገር ላንብብላችሁ። The theory is that your hair is a regular part of your nervous system ይላል። ቅድም እንደነገርኳችሁ ከ nervous system ኣችሁ ጋር የተገናኘ ነው። ቀጥሎ ምን ይላል? That means it passes the outside message you get directly to your brain። ስለዚህ ከውጭ የምታገኙትን ነገር ወደ ውስጥ ምን ይላል ያስገባል ማለት ነው። ስለ ቀጥሎ ምን ያወራል? This system balances your body's electromagnetic field። Electromagnetic field ምንድን ነው? በአጭሩ እንመልከት። Electromagnetic field በአጭሩ ስንመለከተው electromagnetic field ስሙ ራሱ ይነግረናል። የ magnetic እና ኤሌክትሪክ ዝውውር ነው ባጭሩ። እዚህ ጋር እንደምንመለከተው አለማችን ላይ energy አለ። ሁሉም ነገር ጸጥ ያለ አይደለም። ባለፈው እንደነገርኳችሁ የሆነ ነገር ስትነኩ ጣ ያደርጋችኋል አይደለ? ከ negative ወደ positive፣ ከ positive ወደ negative የሚጎርፍ ወይም ደግሞ የሚተላለፍ ምን አለ? Positive ወይም negative energy አለ ብያችኋለሁ። ይሄ ስለ ፕሮቶን፣ ኒውትሮን እና ኤሌክትሮን ሳወራ ማለት ነው። እሱን ቪዲዮ ካላያችሁት ገብታችሁ እዩት። So basically ያ charge ነው። ጸጉራችሁ እንግዲህ እንደ receiver እንደ አንቴና ነው ማለት ነው። ከዓለም ላይ basically ከ universe የምታገኙትን energy ወደ ውስጥ የማስገባት አቅም አለው። እዚህ ጋር ከተሳሳትኩኝ ሴቶች አርሙኝ፣ ግን ይሄ ሁላችንም የሚያስማማ ነገር ይመስለኛል። ብዙ ጊዜ ሴቶች ያስተዋልኩት ነገር በራሴ የሚያስተዋልኩት ነገር ስለሆነ ነው። ይሄ የራሴ research ነው። ሴቶች traumatic የሆነ ነገር ካሳለፉ በኋላ ወይም ደግሞ after breakup ሊሆን ይችላል ጸጉራቸውን hair dye ያደርጋሉ፣ ቀለም ይቀባሉና ይቆርጣሉ። በእርግጥ like የሆነ split end ኖሮት ምናምን ነገር ሊሆን ይችላል፣ ተሰባብሮ ሊሆን ይችላል የሚቆርጡት። ነገር ግን just የሆነ ነገር ካሳለፉ በኋላ ይቆርጣሉ። ለምንድን ነው? Hair holds memory። Memory ወይም ደግሞ የተለያዩ ትውስታዎችን የመያዝ አቅም አለው። የሆነ ነገር ክብድ ይላቸዋል። እንዴት ነው ወንዶች like fresh cut ምናምን ካረግን በኋላ የሚሰማን ስሜት ታውቁታላችኋ? ለሴቶቹ most probably እንደዛ ነው የሚሰማቸው። ስለዚህ hair የሆነ energy hold የሚያደርገው ነገር አለ። እንዳትፈሩ እንዳትፈሩ፣ አይዟችሁ። እኔ ከኔ በላይ ሸረሪት የሚፈራ የለም፣ ግን እዚህ አናቴ ላይ አድርጊያታለሁ። ብቻ insect ኦች የተለያየ ጸጉር ሰውነታቸው ላይ ይገኛል። ይሄንንም እንግዲህ ይጠቀሙታል። So let's connect dots እና እነሱም animal ኦች ናቸው። Just insect ስለሆኑ ነው እንጂ እኛ human beings ነን፣ ያው animal ነን እንበለውና so let's connect dots እና እነሱ ጸጉራቸውን እንደሚጠቀሙት አካባቢያቸው ላይ ያለውን heat wave sense ለማድረግ ይጠቀሙበታል። Danger ይመጣል አይመጣ የሚለውን እሱን ለማየት ይጠቀሙበታል። List ኡ ላሳያችሁ። So እዚህ ጋር highlight የተደረገው ነገር ስናነበው የሸረሪት ጸጉርን ምንድን ነው ጥቅሙ የሚለውን ነገር ይነግረናል። To enhance their sensory ability, allowing them to feel, hear, detect vibration and even smell ይላል። ለማሽተቱ ላይ ይጠቅማቸዋል። ይህ ነገር basically ለመዳበስ ነው የሚጠቅማቸው። Vibration ወይም ደግሞ በአካባቢያቸው ያለውን እርግብግቢት ወይም ደግሞ ለውጦች ያውቁበታል ማለት ነው። ያም ደግሞ የአየሩን direction እንዲያውቁ ያደርጋቸዋል ይላችሁ። እዚህ ጋር which is highly sensitive to touch and air movement ይላል። To touch ለመንካትና ለአየር በጣም sensitive የሆኑ ነገሮች ናቸው። ስለዚህ prey ካለ የሚያድኑት ሰው የተለያዩ ትንሽ insect ኦች ሌላ ምናምን ሲንቀሳቀሱ detect አድርገው ምናምን የሚይዙበት መንገድ ነው። ስለዚህ ልክ almost ልክ እንደ አይን ነው የሚያገለግላቸው። ስለዚህ ይህን let's connect that እና ሰዎች ደግሞ እኛ ሰዎች ከእነሱ የምንሻለው consciousness ያለን እና የተለየ energy ያለን ለእኛ ደግሞ ለምን እንደምንጠቀምበት አስቡት። እዚህ ጋርም ሌላ research ሳደርግ ያገኘሁትን አንድ interesting የሆነች ነገር ላንብብላችሁ። In many spiritual tradition ይላል። በተለያየ ሀገር ላይ የተለያዩ የመንፈሳዊ ልምዶች አሉ። በእነሱ ዙሪያ ላይ ምንድነው hair is considered a vessel for holding energy, memories and essence of oneself። Essence of oneself ማለት በቃ ሙሉ ማንነታችሁን almost ልክ እንደ DNA maybe አካብጄ ሊሆን ይችላል፣ ግን ያ ነው ትርጉሙ። Vessel ቅድም እንዳልኳችሁ ነው። Blood vessel ከውስጣችሁ ጋር የተገናኘ ነው ከ nervous system ኣችሁ ጋር እና ምን hold ያደርጋል? Energy ን አምቆ የመያዝ አቅም አለው። ከእንደገና memory የድሮ ትውስታዎችን ይይዛል ማለት ስለዚህ ከመዋቢያ